Best friend ብቻ ባንሆን ጥሩ ነበር።
እኔ እኮ የገረመኝ የልጁ talent ነው። በጣም ነው እኮ የሚገርመው። እኔማ ሳቄን መቆጣጠር አቅቶኝ እኮ ልፈነዳ ነበር።
የሚገርምሽ ነገር ልጁ ገና በህፃንነቱ የብዙ talent ኦች ባለቤት ነው።
እንዴ በጣም ነው የሚገርመው። አለህ እንጂ አንተ በ20 ምናምን ዓመት ባዶ ነው የቀረው።
ኧረ እባክሽ ተይ እንጂ። ምን እንደሚያሳዝን ታውቂያለሽ? አንቺ ነሽ የምታሳዝኚው።
እንዴ እኔ ደግሞ ምን እንጂ ነው የማሳዝነው?
እንዴ ምንም ነገር ከሌለው ሰው ጋር እየዋልሽ ባዶ ሆነሽ መቅረትሽ ነው።
ሰላም ናችሁ አባቴ?
እግዚአብሔር ይመስገን።
በጣም ታምራለች።
እናመሰግናለን።
እኔ የምልህ አባቴ እባክህን እርቦኝ ነበረ፣ ትንሽ የምግብ ካለች ስጠኝ።
እግዚአብሔር ይስጥልን።
ኧረ እባክህ አባቴ እርቦኝ ነው፣ እባክህን ስጠኝ።
እግዚአብሔር ይስጥልኝ። የለን።
እባክህን አባቴ እባክህን ትንሽ የረሃቤ ማስታገሻ ስጠኝ። እባክህን አባቴ እባክህን ረሃብ አስታግስ። እርቦኛል እኮ።
ትሰማኛለህ? ዳግመኛ አጠገቤ ብትደርስ እገልሃለሁ።
አንተ ያማል እንዴ? አለመስጠት አልበቃ ብሎ ጭራሽ ትደባድባለህ። አይዞሽ፣ በጣም ይቅርታ። በጣም ጎዳ።
ደህና ነኝ። ሌላ አስቀያሚ ነገር ተናግሬዋለሁ እንዴ? ራበኝ እኮ ነው ያልኩት።
ኧረ ምንም አለ የሚያስቀይም ነገር አልተናገርክም። ይቅርታሽ።
ችግር የለውም። እንዴት ግን አሞሮችን ቀልቦ የሚያደርግ ጌታ እኔን ቀልቦ ማደር ያቅተዋል?
ያለችን ይህች ናት። ይህችን እንካ።
ውሰደው።
አዎ።
በጣም ነው የማመሰግንህ እህቴ።
ምንም አይደለም። አይዞሽ። ደግሞ በጣም ይቅርታሽ።
ኧረ ችግር የለውም።
አይዞሽ።
እሺ፣ አመሰግናለሁ። እሺ።
እሺ። ቆይ አንተ ምን እያደረክ ነው?
ቢገባሽ እነዚህ ሰዎች በሰው በተራበ አንጀት ላይ ጠግበው የሚያድሩ አስመሳይና ውሸታም ሰዎች ናቸው።
ኧረ ተው አንተ ልጅ፣ ሌላው እንኳን ቢቀር ፈጣሪህን ፍራ። ቆይ እነዚህ ወጣው የሚለምኑ ሰዎች ሳይርባቸው ሳይቸገሩ ነው የሚለምኑ እያልከኝ ነው?
ባለፈው ቤታችን እንጀራ የሌለው ሆኖ ደውለሽ ሙዝ አምጣ ያልሽኝ ልጅ ታስታውሻለሽ? Hello።
Hello።
ወይ።
የት ሆነህ ነው?
ወደ dorm እየመጣሁ።
እሺ በቃ በዛው ስትመጣ ሙዝ ይዘህ ና።
ምን ሙዝ ይዤ ልምጣ?
አዎ።
እሺ።
በልሽ።
እሺ፣ መጣሁ መጣሁ። በቃ ልመለስና ይዤ ልምጣ።
ቻው።
እሺ።
ሰላም ነው?
እንዴት ነው? ሰላም ነው?
ደህና።
ሙዝ ስንት ነው?
ሙዝ በኪሎ ነው ወይስ በኪሎ?
በኪሎ በኪሎ።
ኪሎ 100 ብር ነው።
እሺ፣ ግማሽ አድርግ።
ግማሽ ነው?
ወንድሜ እባክህን እርቦኝ ነው። እጄን በአደጋ ምክንያት ነው ያጣሁት። እባክህን ወንድሜ።
እሺ ያዝ።
እግዚአብሔር ይስጥልን ወንድሜ፣ አመሰግናለሁ።
ችግር የለውም ወንድሜ፣ ችግር የለም። በቃ ይቅርታ እሺ። ያው ብር ያንሰኛል፣ በሌላ ሰዓት እገዛለሁ። እሺ በቃ በል ቻው።
አዎ አስታውሳለሁ። እና ይሄ ከዛ ጋር ምን ያገናኘዋል? ነው ወይስ አንዴ ሰው ከረዳ ከዛ በኋላ ሰው መርዳት የለብኝም እያልክ ነው?
እኔ እንደሱ እያልኩኝ አይደለም።
እና ታዲያ?
ያለ ልጅ በሌላው ቀን የት እንዳገኘሁት ታውቂያለሽ?
አላውቅም።
ይበላል ይጠጣል በልመና ገንዘብ።
ምን አባቱ እድሜ ላልተቆረጠችው እጅ ተቆረጠች እያልኩ ለምለምንባት። የካች ባባ። ወንድሜ እባክህ እርቦኝ ነው። እጄን በአደጋ ምክንያት ነው ያጣሁት።
ምንም ነገር ሳይጎለው አካለ ጎደሎ ነኝ ብሎ ከሌለ ላይ አውጥቼ ሰጠሁት። ከዛስ እሱ ምን አደረገ? ሆቴል ላይ ሄዶ ሲጨፍርበትና ሲጠጣበት አደረ።
እሺ እና ይሄ ልጅ ምን አደረገ? በእሱ ኃጢአት ለምንድን ነው ይሄ የሚቀጣው?
ንገርኝ እስቲ እውነቱ የቱ ነው? የቱኛውስ ነው ውሸት? የቱኛውስ ነው መረዳት ያለበት? ማንኛውስ ነው ረጃ አካል? ቢገባሽ አሁን እያልሽው ያለው ነገር አንተ የሰራኸው ስራ ጥፋት ነው ካልሽ፣ አንተ የሰራኸው ስራ መጥፎ ነው ካልሽ፣ በዚህ መንገድ ከሄድን ገና ብዙ መጥፎ ሰዎች ይፈጠራሉ። ገና ብዙ።
የፈጣሪ ያለ በቃ እኛ ሰዎች ለሰው ማሰብ ጭራሽ አቁመናል ማለት ነው። ቆይ እንዴት አንዱ በሰራው ኃጢአት ሌላኛው እንዲቀጣ ምክንያት ይሆናል? ወይኔ በፈጣሪ።